የብሪክስ ጉባኤ በሩሲያ እየተካሄደ ነው። በጉባኤው የአባል ሀገራት መሪዎችና ሌሎች የተገኙ ሲሆን ጉባኤው በዓመቱ ትልቁና በጦርነት መካከል የተደረገ ብቸኛ ዓለም አቀፍ ሁነት ተደርጎ በምዕራባውያን ዘንድ እየተወሰደ ነው። ፕሬዚዳንት ቭላዲሚር ፑቲን ዓመታዊውን ጉባኤ መክፈቻ ንግግር በማድረግ የከፈቱት ሲሆን ጉባኤው በደቡብ ምዕራብ ካዛን ከተማ እየተካሄደ መሆኑ ታውቋል። እንደ አውሮፓውያን አቆጣጠር በ2009 የፖለቲካ ስብሰባ በማድረግ ነው የተጀመረው። ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካን ያቀፈው ብሪክስ የሚለው መጠሪያ የእነዚህን ሀገራት ስም የመጀመሪያ ፊደል በመጠቀም የተፈጠረ ነው። የጎልድማን ሳክስ የምጣኔ ሀብት ባለሙያው ጂም ኦኔል ናቸው ቃሉን ያስተዋወቁት። በወቅቱ ስያሜው አንዳንዴ ብሪክ አንዳንዴም ብሪክስ እየተባለ ይጠራ ነበር። በስተመጨረሻ የምትገኘው S ፊደል የአባል ሀገራቱን ብዛት ለማመልከት የገባች ነበረች። ለ3 ቀናት የሚካሄደው ይህ ምስጢራዊ ስብሰባ ላይ የበርካታ ሀገራት መሪዎች በብዛት የሚገኙበት መሆኑ ተነግሯል። ብሪክስ እንደ አውሮፓውያን አቆጣጠር በ2006 የተመሰረተ ሲሆን የቡድኑ የትብብር ዓላማ አባል ሀገራት በኢኮኖሚ የሚያጋጥማቸውን ተግዳሮት ለመቋቋም ብሎም ምዕራባውያን የተቆጣጠሩትን የንግድ ስርዓትና የፖለቲካ ሞኖፖሊ ለመቋቋም እንደሆነ ይነገራል። ጉባኤው ቀጣዩን አዘጋጅ የሚመርጥና የቅድሚያ ቅድሚያ የሚሰጣቸውን ጉዳዮች በመለየት አቅጣጫ ያስቀምጣል ተብሎ ይጠበቃል። በጉባኤው ላይ ከአባል ሀገራት ውጪ ከብሪክስ ጋር ግንኙነታቸውን ማጠናከር የሚፈልጉ ሀገራት እየተሳተፉ ነው። የቱርክ ፕሬዝዳንት ሬሲፕ ጠይብ ኤርዶጋን እና የፓናማ ጠቅላይ ሚኒስትር ሚኒቺኒን ጨምሮ ሌሎች መሪዎችም በጉባኤው ላይ ተገኝተዋል። የብራዚል ፕሬዝዳንት ሉላ ዲ ሲልቫ በህመም ምክንያት በጉባኤው ላይ አለመገኘታቸው ተሰምቷል። የውጭ ጉዳይ ሚኒስቴር ማውሮ ቪዬራ አገሪቱን በመወከል እየተሳተፉ ናቸው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በጉባኤው የሚገኙ ሲሆን ጉተሬዝ ከፑቲን ጋር ሐሙስ ዕለት እንደሚገናኙም ይጠበቃል። ሰኞ ዕለት የዩክሬን የውጭ ጉዳይ ሚኒስቴር የጉተሬዝ ሩሲያ መገኘትን ተችቷል። ጉተሬዝ በጥር ወር በስዊዘርላንድ የተዘጋጀው የሰላም ጉባኤ እንደሚገኙ ተናግረው አለመገኘታቸውን በመጥቀስ የውጭ ጉዳይ ሚኒስትሩ ቅሬታቸውን ገልጸዋል። የሩሲያውን የጦርነት ወንጀለኝነት በመደገፍ ካዛን መገኘታቸው የሰላም ዓላማ የሚያራምድ አይደለም ያለችው ዩክሬን ጉተሬዝ የተሳሳተ ምርጫ አካሂደዋል በሚል ተችታለች። የተባበሩት መንግስታት ድርጅት ዋና ጸሐፊ ዩክሬንና ሩሲያ ጦርነት ለማስቆም ያለመውን የሰላም ጉባኤ ላይ ሳይገኙ ሩሲያ ባዘጋጀችው የብሪክስ ጉባኤ ላይ መገኘታቸው ዩክሬንን አሳዝኗታል። በመጋቢት ወር 2023 ሄግ በሚገኘው ዓለም አቀፍ የወንጀለኞች ፍርድ ቤት ፑቲን ላይ እስር ማዘዣ መውጣቱን ያስታወሰችው ዩክሬን ፑቲን የጦር ወንጀለኛ መሆናቸውንና በተለይ በሕፃናት ግድያዎች ተጠያቂ መሆናቸውን አስታውሳለች።